ሰላም ተመልካቾቻችን፣ ሳምንታዊ የመስኮተ ጥበብ ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይጀምራል። መስኮተ ጥበብን ባህር ዳር ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በጋራ በመሆን ነው ወደ እናንተ የሚያደርስላችሁ። ባለፈው ሳምንት እንግዲህ እንደሚታወሰው ባህር ዳር ዩኒቨርሲቲ በውጭ ግንኙነት ዘርፍ እየሰራቸው ያላቸውን ስራዎች ነበር ወደ እናንተ ያደረስነው። ከዚህ ሀሳብ ጋር ደግሞ የሚገናኘው ባህር ዳር ዩኒቨርሲቲ የቀድሞ ምሩቃኖቹ ጋር በመተባበር እየሰራ ያላቸው ስራዎች ምንድን ናቸው የሚለውን ሀሳብ ነው ወደ እናንተ የምናደርሰው። እዚህ ሀሳብ ላይ ደግሞ እንግዳችን ሆኖ ሀሳቦቹን ሊያጋራን ያቀረብንላችሁ ደግሞ አቶ ታምሩ ደለለኝ የቀድሞ ምሩቃን ማስተባበሪያ ጽሕፈት ቤት ኃላፊ ናቸው። አብራችሁን ቆዩ። እንግዳችን ስለሆኑ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
የቀድሞ ምሩቃን ማስተባበሪያ ጽሕፈት ቤት ስንል መቼ ተቋቋመና እንዴት ተቋቋመ የሚለውን ሀሳብ እስኪ እናንሳ።
ብዙዎቹ የኢትዮጵያ ዩኒቨርሲቲዎች፣ ምናልባት ሁሉም ማለት እንችላለን፣ registrar and alumni office የሚሉ አሉ። ወይንም የሬጅስትራርና የምሩቃን ጽሕፈት ቤት ቢሮ እንደማለት ነው። ነገር ግን ይሄ ቢሮ መጀመሪያ እንደተቋቋመ ዞረን ለማየት እንደሞከርነው ግን ሬጅስትራሮች የእኛን ጨምሮ የሚሰሩት ስራ የተገደበው መደበኛ የሬጅስትራር ስራ የተማሪን መመዝገብ፣ ማስመረቅ፣ ሰነዶችን መያዝ፣ የስታቲስቲክስ የመሳሰሉት ነገሮች ናቸው። ስለዚህ ከምሩቃን ወይም የቀድሞ ተማሪዎች ጋር ከተቋማቸው ጋር እና እርስ በርሳቸው ያላቸውን ቁርኝት ወይም relation የምንለው ነገር ሲሰሩ አላገኘንም እና ያገኘነው ነገር ስለዚህ መደበኛ የሬጅስትራር ስራውን ነው የሚሰራው። በአጼ ኃይለስላሴ ዘመን የአዲስ አበባ ዩኒቨርሲቲ ወይም የቀዳማዊ ኃይለስላሴ ዩኒቨርሲቲ የቀድሞ ምሩቃኖች በትምህርት ላይ የነበሩ ተማሪዎችን ለምሳሌ stipend ተቆራጭ አይነት ውጭ ያሉት ተማሪዎች ቀድሞ የተመረቁ እየተማሩ ላሉ ልጆች በተቆራጭ የማገዝ ነገር ነበር። ነገር ግን ከአብዮቱ በኋላ ያው ያለው understanding ወይም መረዳት ከፖለቲካ ጋር ሊያያዝ ይችላል በሚል ተቋርጧል። ከዛ ጊዜ ጀምሮ እንግዲህ active የሆነ የእንደዚህ አይነት ስራ የሚሰራ ነገር አላገኘንም። አላማውና የተቋቋመበት ምክንያት ምንድን ነው? ማንም ሰው lifelong learning እንዲኖረው ወይም የእድሜ ልክ ተማሪ እንዲሆን ይፈለጋል። ትምህርት ከዩኒቨርሲቲ ስንመረቅ የሚቋረጥ ነገር አይደለም። ሁለተኛ ደግሞ ግንኙነታችን እርስ በርስ ያለን ወዳጅነት፣ ጓደኝነት፣ ባልንጀራነት የምንለው ነገርም ዩኒቨርሲቲ ውስጥ የምናፈራው social capital እንዲሁ ስንመረቅ በትነነው መቅረት የለበትም። ሁላችንም ይናፍቀናል ወደኋላ ያ ግንኙነታችን፣ ያ ዋጋ ያለው ግንኙነት ማለት ነው። ስለዚህ lifelong learning እና lifelong relationship እንዲኖር፣ እድሜ ጠገብ ወይም እድሜ ልክ ግንኙነትና መማር ነገር እንዲኖር የ alumni affairs፣ የምሩቃን ጉዳዮች ያንን ይሰራል። 2014 ላይ ነው የተቋቋመው ዩኒቨርሲቲው። እንግዲህ 2014 ከሰኔ ጀምሮ እስከ 2015 ሰኔ ድረስ ከሰኔ እስከ ሰኔ 60ኛ ዓመቱን ሲያከብር ነበረ። ከዛው ጋር በተገናኘ ነው የተጀመረው።
ምን ያክል የቀድሞ ምሩቃን አሉት ባህር ዳር ዩኒቨርሲቲ?
እንግዲህ ባህር ዳር ዩኒቨርሲቲ 1959 ነው ማስመረቅ የጀመረው በፖሊቴክኒክ technical high school ደረጃ እያለ ማለት ነው። ከስምንተኛ ክፍል የተቀበላቸውን ተማሪዎች 4 ዓመት አሰልጥነው ያኔ ነው ማስመረቅ የጀመረው። ከዛን ጊዜ ጀምሮ እስካሁን ድረስ ከ180 ሺህ በላይ ተማሪዎችን እንግዲህ ከዛ ዲፕሎማ ጀምሮ እስካሁን ባለው እስከ PhD ድረስ አስመርቋል።
የቀድሞ ምሩቃንን እንግዲህ አንድ ጽህፈት ቤት ማስተባበሪያ አድርጋችሁ ስትመሰርቱ ባህር ዳር ዩኒቨርሲቲ እነዚህ የቀድሞ ምሩቃን በምን በምን ዘርፎች እንዲያግዙት ፈልጎ ለይቷል?
የተቋሙ ተልእኮች አሉ። መማር ማስተማር፣ ማህበረሰብ አገልግሎት፣ እንደገና ደግሞ የምርምር እና ስርጸት ተልእኮዎች አሉት። በእነዚህ ዘርፎች በሙሉ እንግዲህ ድጋፍ ማድረግ ይችላሉ። Volunteerism ለምሳሌ ወይም ይሄ የበጎ ፍቃድ አገልግሎት ወይም philanthropy የምንለው፣ የፍቅር አገልግሎት የምንለው ነገር፣ የማህበረሰብ አገልግሎት የምንለውን ነገር ሊያግዝ የሚችል ነገር ነውና በዛ ውስጥ ለምሳሌ ሊያገለግሉ ይችላሉ። በብዙ መልኩ እውቀትም ገንዘብም ብዙ ነገር ስላላቸው፣ ስለዚህ ከነዚህ ከተቋሙ መሰረታዊ አላማዎችና ተልእኮች ጋር አብሮ በተሳሰሩት ጉዳዮች ላይ በሙሉ ሊያግዙ ይችላሉ።
60ኛ ዓመቱን አስመልክቶ እንግዲህ ከቀድሞ ምሩቃን ጋር ያላችሁን ግንኙነት እንደጀመራችሁ ቀደም ብለህ አውርተኸኛልና ምን ምን ተግባራትን አከናወናችሁ?
ባህር ዳር ዩኒቨርሲቲ 60ኛ ዓመቱን ሲያከብር የተወለደበትን ቀን እንደ ማንኛውም ተቋም ለማክበር እንደ ግለሰብም ኬክ አዘጋጅቶ ብቻ ያንን 60 ዓመት ጽፎ ላዩ ላይ እንትን ማድረግ ላይ የተገደበ ሳይሆን ተቋሙ ላለበት ማህበረሰብ፣ ላለበት ከተማ ምን አስተዋጽኦ ላድርግ ብሎም ደግሞ በሚቀጥሉት 70ኛው ዓመት፣ 75ኛው ዓመት፣ 100ኛው ዓመት ላይ ምን መስራት አለብኝ የሚል ምልክትን ጥሎ መሄድ ይፈልግ ነበረ። ስለዚህ የምሩቃን ጽሕፈት ቤት ስንሰራ የነበረው ነገር በ60 ዓመት ታሪክ ውስጥ ባህር ዳር ዩኒቨርሲቲ ተማሪዎቹ፣ መምህራኑ እና የዩኒቨርሲቲ አጠቃላይ ማህበረሰብ ከተማሪዎች እንግዲህ ትውስታ ጋር የተቆራኘ ስለሆነ ያንን በሚያስታውሱ የታሪክ እና የተሰሩ ነገሮችን የመዘከር ነገር ላይ ነው። ለምሳሌ ተማሪዎች እንዴት ነበረ ይማሩ የነበረው የሚሉትን ነገሮች በፎቶግራፍ፣ በቪዲዮዎች የመሳሰለ እናቀርብ ነበረ። የጻፏቸው ጽሁፎች፣ የሰሯቸው የመመረቂያ ፕሮጀክቶችን የማስታወስ፣ ከዛም ውጪ እንግዲህ ለምሳሌ በአማራ ክልል ውስጥ አሁን ፕሪሚየር ሊግ ውስጥ የሚሳተፉ ሁለት ሶስት ክለቦች አሉ። ወልዲያ፣ ባህር ዳር እና ፋሲል ከነማ የመሳሰሉ። ከነሱ በፊት ግን የባህር ዳር ዩኒቨርሲቲ የእግር ኳስ ክለብ ነው ይህንን መሰረት የጣለው፣ የመጀመሪያ የተሳተፈና በስፖርቱ ረገድም ድሮ ክፍለ ሀገርም በነበረ ሰዓት በ1960ዎቹ ውስጥ ስንሄድ ከአስመራው ማይ አለም፣ ከሸዋው ዳኘው ጋር ተነጻጽሮ ሶስተኛ የወጣ ቡድን ነበረው ባህር ዳር ኤሌክትሪክ የሚባል። ሙሉ ተጫዋቾቹ የፖሊቴክኒክ ኢንስቲትዩት፣ የባህር ዳር ፖሊቴክኒክ ኢንስቲትዩት ተማሪዎች ናቸውና በእያንዳንዱ ዘርፍ ተማሪዎቻችን የነበራቸውን አስተዋጽኦ፣ መምህራኖች ያደረጉትን አስተዋጽኦ በመዘከር ላይ፣ በማስታወስ ላይ ነበር ያሳለፍነው። ከዛም ውጪ እንግዲህ ያው የመጀመሪያው ነገር connectedness፣ ቅድም እንዳልኩት ቁርኝቱን የተበጠሰውን መመለስ ነው። በቀድሞ ተማሪዎች መካከልና በተማሪዎችና በተቋማቸው መካከል ያለውን ግንኙነት መመስረትና ከዩኒቨርሲቲው ተመርቀው ወይም መስራች ተቋሞቹ ባህር ዳር መምህራን ኮሌጅና ባህር ዳር ፖሊቴክኒክ ኢንስቲትዩት ተመርቀው በተለያየ ደረጃ ላይ አገራቸውን በልዩነት እያገለገሉ ያሉ ምሩቃኖቻችንን ፈልገን interview በማድረግ፣ እዚህ የነበሩ ደግሞ እነሱንም ተማሪዎች ያወጡ መምህራንንም እንደዛው አግኝቶ interview አድርጎ ያንን የዘመን ትውስታ እና ደግሞ የተቋሙን ውለታ ለሕዝብ በሚያሳይ መልኩ፣ በሚያስታውስ መልኩ ስናከብር ነበረ። ለምሳሌ ከባህር ዳር ዩኒቨርሲቲ 10 አካባቢ አሁን በኢትዮጵያ የመንግስት ዩኒቨርሲቲዎች ወይም የህዝብ ዩኒቨርሲቲዎች፣ public universities በምንላቸው ውስጥ በፕሬዚዳንትነት እያገለገሉ ያሉ የኛ የቀድሞ ተማሪዎች አሉ። ስለዚህ እነሱ ስለ መምህራኖቻቸው ውለታ፣ ባህር ዳር በመማራቸው ከተማዋም ሆነ ማህበረሰቡ ያደረገላቸውን ነገር ሲገልጹ ነበረ። ለምሳሌ የአርባ ምንጭ ዩኒቨርሲቲ ፕሬዚዳንት ስንሄድ ዶክተር ዳምጠው ዳርዛ በ1981 82 አካባቢ ነው የተመረቁት። Pedagogy እዚህ እና ጂኦግራፊ መምህራቸውን ጋሽ ፈረደ ዘውዱን አንስተው ሲያመሰግኑ ነበረ። የ practicum ም ወይንም ደግሞ የተግባር ልምምድም አማካሪያቸው ነበሩ፣ የምርምርም እንደዚሁም ደግሞ የኮርስ መምህራቸው ነበሩና ዛሬ ለደረስኩበት ደረጃ እሳቸው የሰጡኝ ሶስት ምክር ብለው አንዱ ሲጠቅሱ ነበረ። ልክ ሁል ጊዜ በሰራኸው ነገር ለምሳሌ የምትረካ ሰው ሁን፣ ትምህርትህን በጊዜ ተማር፣ እንደዚህ እንደዚህ ያሉኝ ነገሮች ዛሬ እዚህ አድርሰውኛል ሲል ነበር። ከክፍል ውስጥም ከሰጧቸው ትምህርት ባሻገር ማለት ነው። ስለዚህ ባህር ዳር ምንድን ነው፣ ባህር ዳር ዩኒቨርሲቲ ምንድን ነው በእኔ ህይወት ውስጥ የሚለውን ነገር ሲገልጹ ነበር እና ይሄ እነዚህ testimonial videos እነዚህ ሰዎች ሲናገሩ አንድ ሰው የተናገረው ሳይሆን የሌሎቹንም ብዙ እንትን ያወጣል እና ያ ነገር አለ። የኤርትራ ክፍለ ሀገር ድሮ መጥተው የተማሩ በአፄ ኃይለሥላሴ ዘመን ነበሩ፣ ጸጋዬ ግርሻን የሚባሉና ባህር ዳር እኔ የተወለድኩባት ከተማ ነው የምትመስለኝ ነው የሚሉት። Still እስካሁን የባህር ዳር ልጅ እንደሆንኩኝ ነው የሚሰማኝ ሲሉ ነበር እነ ኢንጂነር ግዛቸው ሽፈራው ብዙዎቹ። ስለዚህ እነዚህ ነገሮች ማስተላለፉ ምን አደረገ? ብዙ ተማሪዎች እንዲነቃቁ፣ የቀድሞ ምሩቃን ወደ ተቋማቸው እንዲያስቡ፣ አንዳንዶቹም እንግዲህ በእነዚህና በተመሳሳይ መልኩ የሰሯቸውን ያሏቸውን መጽሐፍት፣ ሌሎች ነገሮችም እንዲሰጡ አድርጓል። ለምሳሌ።
ፕሮፌሰር ተስፋዬ ቢፍቱ የሚባሉ የመጀመሪያው ምሩቅ አሉ። የፖሊቴክኒክ ኢንስቲትዩት 1959 ከአፄ ኃይለሥላሴ እጅ የተሸለሙ ናቸውና በአሁኑ ሰዓት በአሜሪካ ሀገር ቁጥር አንድ የሚባሉ medicinal chemist ናቸው። ስለዚህ የእሳቸውን ሲመረቁ አዲስ ዘመን ጋዜጣ ላይ የነበረውን የምረቃ ስርዓት ፈልገን share አደረግን። ግንኙነቶችን በጓደኛቸው ብርሃነ መዋ አማካኝነት ተደረገ በሳቸው። ይሄ ምን አመጣ? ላብራቶሪ ለመመስረት ፍላጎት እንዳላቸው PhD ተማሪዎችን የተወሰኑ ከዚህ ዓመት ጀምሮ ተቀብለው በ sandwich program አሜሪካ ካለው ተቋማቸው ጋር ለማስተማር እንደፈቀዱ ነገሩን።
ከ60 ዓመት ከ50 ዓመት በፊት የተመረቁ ምሩቃን አሉ። ከ1 ዓመት ከ2 ዓመት በፊት የተመረቁ ምሩቃን አሉና እነዚህም በሙሉ ወደ እናንተ ለመሰብሰብ የመጀመሪያው ስራ ከባድ አልነበረም? እንዴት አገኛችኋቸው?
እንደ እድል ሆኖ የ50ኛ ዓመት ዩኒቨርሲቲውን ሲያከብር የዛሬ 11 ዓመት አካባቢ የፖሊ የቀድሞ ተማሪዎች ተሰባስበው መጥተው ነበረ እና ለ10 ዓመት እና ከዛ በላይ ሲሞክሩ ነበር ማህበር ለመመስረት፣ የቀድሞ የፖሊቴክኒክ ተማሪዎች ማህበር የሚል። ያ የዛሬ 10 ዓመት የፈጠሩት እርስ በርስ ያላቸውን ግንኙነት ለብዙ ዓመታት ቀጥለው ሄደው እዚህ ደግሞ የወርቅ ኢዮቤልዩ በዓሉ ላይ መገኘታቸው ለሚቀጥለው 10 ዓመት ደግሞ እንዲያቅዱ አደረጋቸው። እንደዚህ አይነት ሙከራዎች ውስጥ እንዲገቡ አደረጋቸው። Frequently ወይም በተደጋጋሚ ይገናኙ ነበረ። ስለዚህ ወደ 60ኛው ዓመት ደግሞ ማክበር ላይ ሲመጣ ደግሞ የበለጠ መሰባሰብ ጀመሩ። ዩኒቨርሲቲውም ትኩረት ስለሰጠው ራሳቸው መጀመሪያ የተወሰኑ የተደራጁ ነበሩ። ያ ነገር ግን ሰፋ። አሁን 60ኛ ዓመቱ ልክ ከተከበረ በኋላ እንዳውም አዲስ አበባ ላይ መስርተውታል formally እና የህጋዊ ሰውነት ፍቃድ ብቻ ነው ከመንግስት የሚጠብቁት። ቦርዱንም የስራ አስፈጻሚውንም በሙሉ መርጠው አደራጅተው አዘጋጅተዋልና እነሱ ትልቅ የመገናኛ እድል ፈጥረዋል። ሁለተኛው አሜሪካ ሀገርም ህጋዊ ሰውነት ያለው Poly Alumni Network የሚባል አለ። የፖሊ ምሩቃኖች እዛው ተሰባስበው የፈጠሩት ማህበርና እነሱም እንደዚሁ እርስ በርስ ስለሚሰባሰቡና ስለሚሳሳቡ ከኛ ጋር አገናኝቶ ለመቀጠል የቀለለ እድል ፈጥሯል። ከዛ ውጪ እንግዲህ ተቋሞቹም ራሳቸው ለምሳሌ ባህር ዳር ዩኒቨርሲቲ ውስጥ ያሉ ንዑስ ዩኒቨርሲቲ ልበልሽ ወይንም እነዚህ የሕክምና ኮሌጁ፣ የሰላም ካምፓስ ከውጭ ግንኙነትና strategic ተግባቦት ቢሮዎቻቸው ጋር በመተባበር ግንኙነቶችን ፈጥረዋል እና ለምሳሌ የኢትዮጵያ ፋሽን ዲዛይንና textile garment ኢንስቲትዩትን ብትወስጂ የ fashion show አመታዊ ኮንፈረንስ ካካሄዱ በኋላ ከተማ ውስጥም ያሉ አምራቾች የሚያስተዋውቁበት መድረክ አለ። በተጨማሪም የቀድሞ ተማሪዎች ደግሞ እና አሁን የሚመረቁ ተማሪዎች የ fashion design ስራዎቻቸውን የሚያቀርቡበት የ show መድረክ አለ እና እዛ ላይ የቀድሞ ምሩቃንም ተዘጋጀላቸው ማለት ነው። በእነዚህ አማካኝነት እንግዲህ ግንኙነቶችን የበለጠ መሰረት እየጣልን እየሄድን ነው።
ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የመስኮተ ጥበብ ዝግጅታችን ነው። ለዛሬ ደግሞ ወደ እናንተ እያደረስነው የምንገኘው ሀሳብ ባህር ዳር ዩኒቨርሲቲ ከቀድሞ ምሩቃኖቹ ጋር በመተባበር እየሰራ ስላላቸው ስራዎች ነው ወደ እናንተ እያደረስነው የምንገኘው። እንግዳችን ደግሞ አቶ ታምሩ ደለለኝ ናቸው። የዚህ የባህር ዳር ዩኒቨርሲቲ የቀድሞ ምሩቃን ጽሕፈት ቤት አስተባባሪ ናቸው። አሁንም ቆይታችን ይቀጥላል። ቀሪ ሀሳቦችን ደግሞ እናነሳለን። 180 ሺህ ምሩቅ በጣም ብዙ ነው። እንዴት አድርጋችሁ ነው ዩኒቨርሲቲውን በሚጠቅም መልኩ ልታስተባብሯቸው ልታሰሯቸው ያሰባችሁት?
ይሄ በጣም ከባድ ነገር ነው። እንግዲህ 180 ሺህ actively ማግኘት ከባድ ነው ባለን የግንኙነት መረቦች ማለት ነው እና የብዙ አመታት ምናልባት ይሄ strategic plan የምትይው አለ አይደለ፣ ከ5 አመት በላይ ወይም ከ3 አመት እስከ 5 አመት ባለው ጊዜ ውስጥ አቅደሽ የምትሰሪው ነገር ነው እና ሰፊ database መመስረት ወይም የመረጃ ቋት መመስረትና መዘርጋትን ይጠይቃል። ነገር ግን የጀመርናቸው ነገሮች አሉ። ለምሳሌ 26 ሺህ አካባቢ የሚይዝ የዚሁ ብቻ የተመሰረተን የፌስቡክ account ለዚህ አገልግሎት ብቻ የመጠቀም አለ። የዩኒቨርሲቲው 203 ሺህ በላይ ተከታይ ያለው የፌስቡክ account አለ። ሊንክዲን፣ የቴሌግራም ቻናሎች የመሳሰሉት አሉ እና በነዛ እናገኛቸዋለን። ቅጾች አሉ። ቅጾቹ በተደጋጋሚ በእነዚህ ይለቀቃሉ። ስለዚህ ተቋማችሁን ማገዝ የምትፈልጉት በምን መልኩ ነው? ለምሳሌ ተማሪዎችን በማማከር በጎ ፍቃድ ቅድም ያልኩት ማለት ነው። ህንፃዎችን በመገንባት የእከሌ ብሎ ስሙን ጠርቶ ያንን block መጥራት ይቻላል። ስለዚህ በምን መልኩ ነው ልታግዙ የምትችሉት? በመማር ማስተማር፣ በማማከር፣ ፕሮጀክትን አብሮ በመቅረጽና በመተግበር፣ እነዚህ ነገሮች ዝርዝር የያዙ ነገሮች የኦንላይን ቅጽ ወይም የ Google Form ለቀናል። በየጊዜው ይሞላሉ። በዛ መልኩ እንግዲህ ሙሉ አድራሻቸውንም ስለሚጽፉ ማግኘት ትችላለሽ። ሌላው ምንድነው የምናገኝባቸው መልኩ ገና እንግዲህ አንድ አመት ከ8 ወር ከ9 ወር አካባቢ ነው ከተመሰረተ። ስለዚህ መሰረት የያዘ ነገር ለመስራት ጥረት እየተደረገ ነውና ከሰዎች personal እንትኖችን ሊያመጡ ይችላሉ። ለምሳሌ ዩኒቨርሲቲ ፕሬዚዳንት ብዙ ጊዜ ትልልቅ ሰዎችን በሚያገኙበት ሰዓት ላይ በተለያዩ ቦታ ላይ ስልካቸውን አድራሻቸውን ይልኩልናል፣ እናገኛቸዋለን፣ ስራዎችን እንሰራለን አብረን። በዛ በዛ መልክ እንግዲህ እንትን አድርገናል። ግን ሰፊ የመረጃ ቋት መመስረት እና ቢሮዎችን የበለጠ ማደራጀት፣ ስራዎችን፣ ዘርፎችን የመፍጠር ነገሮች እየተሞከሩ ነው። ፖሊሲ የማርቀቅ የመሳሰሉት።
ከቀድሞ ምሩቃን ጋር በመሆን ተማሪዎችን እዚህ አሁን በማስተማር ላይ ላሉ መምህራን የሚጠቅሙ የሰራችኋቸው ስራዎች ካሉ፣ ከዚህ በፊት ሴሚናሮች እንደተዘጋጁ አውቃለሁና ስለ እነሱ ደግሞ እስኪ እናንሳ።
አንዱ ያነሳውልሽ ለምሳሌ አለ፣ እኚህ ፕሮፌሰር ተስፋዬ ቢፍቱ የሚባሉ ሴሚናርም ሰጥተዋል። ሁለተኛ ደግሞ ትልልቅ እቅዶቻቸውን መጽሐፎቻቸውን ልከዋል ወደ በፖሊ information ና strategic communication አማካኝነት እዛም የ alumni እንትን ስላላቸው unit የበለጠ አንድ ላይ ነው የምንሰራው። በዛ አማካኝነት እንግዲህ ያንን አምጥተዋል። ተጨማሪ ደግሞ ፖሊ alumni network ያልኩሽ እንግዲህ ብዙ server ኦችንም ለግሷል ለፖሊ፣ የድሮ ተመራቂዎች ናቸው። እዚህ ፔዳን ብትሄጂ ደግሞ ዶክተር ዋጋነሽ የምትባል Trauma and its collective therapy የሚል ሴሚናር ስታቀርብ ነበር። ሰላም ካምፓስ እንዳልኩሽ እንደዚህ የፋሽን አውደ ርዕዮቻቸውን ሲያሳዩ ነበር። ይሄ ለተማሪዎች ትልቅ መነሳሳትን ይፈጥራል። ከዛም ውጭ እንግዲህ ፕሬዚዳንቱ ጋብዘው ኢንጂነር ገበያው የሚባሉ በኤርባስ company ውስጥ ጀርመን የሚሰሩ እንደዚሁ ልምዳቸውን ከየት ተነስተው በፖሊ አልፈው ያ ነገር የት እንዲደርሱ እንደረዳቸው ልምዳቸውን ሲያቀርቡ ነበር እና አርቲስት ሚካኤል በላይነህ ዘፋኙ እንደዚሁ መጥቶ ልምዱን ሲያካፍል ነበር እና ብዙ አሉ። ኢንጂነር ፋንታሁን አስረስ የሚባሉም ከካናዳ መጥተው ዶክተር ኢንጂነር ፋንታሁን አስረስ እንደዚሁ ሲያቀርቡ ነበረ። ያላቸውንም ማስታወሻ ሲሰጡ ነበረ። ሌሎችም እንደዚሁ አይነት specific ወይም ዝርዝር ጉዳዮች አሉ ብዙ። ዞሮ ዞሮ ግን እኛ ከሰራነው ነገር ውስጥ ትልቁ ነገር ከ60ኛ ዓመቱ ጋር በተገናኘ የዩኒቨርሲቲውን ታሪክ በተማሪዎች ሕይወት በመምህራን ሕይወት ውስጥ ያለውን ማቅረብ ከመገቧቸው ሰዎች ጀምሮ፣ ለምሳሌ ጋሽ ኦርዴንቶ የሚባሉ ሰውዬ ነበሩ። ብዙዎቹ ተማሪዎች ያነሷቸዋል። ሰውዬው አሁን የሉም፣ 80ዎች ውስጥ ነው ያለፉት። የመኝታ ቤት አገልግሎት የነበሩ ፖሊስ ሰው ነበሩና እያንዳንዱ እንደዚህ እያነሳሽ መኝታ ቤታቸውንም ትውስታቸውን ስትቀሰቅሽ የበለጠ ወደ ተቋማቸው ይመጣልና ትልቁ የሰራነው ነገር መደላድል ነው። ቀጥሎ ለሚኖረን የተግባራዊ የስራ ትብብር፣ የምርምር፣ የመማር ማስተማር፣ የፕሮጀክት፣ የማህበረሰብ አገልግሎት መጀመሪያ እንቀራረብ፣ እንደገና እንፋቀር ነው የሚባለው። ፍቅር እንደገና አይነት ነገር ያንን ማምጣት ነው።
እነዚህ የቀድሞ ምሩቃን ለባህር ዳር ዩኒቨርሲቲ ሁለንተናዊ እድገት ምንድን ነው የሚያበረክቱት አስተዋጽኦ?
የሚያበረክቱት አስተዋጽኦ ብዙ ነው። የመጀመሪያው ለምሳሌ አርአያ ተማሪዎችን እናገኛለን። አሁን ሊፍት አለ አይደለ? በብዛት የምናየው አገራችን ውስጥ የተመረተ ሊፍት የሚታወቅ ዳን ነው። ዳን ቴክኖክራፍት ነው። ዳንኤል መብራቱ የሚባል የፖሊ የ1963 graduate የሰሩት ነው። ስለዚህ አርአያ አሏቸው ማለት ነው። በስነ ጽሁፍ እንኳን ስንወስድ አሁን በቅርብ ታምሩ ከፈለኝ የሚባል ጋዜጠኛ ያሳተመው መጽሐፍ አለ። በ5 ዓመት በፊት የተመረቀ ልጅ ነው። ስለዚህ የእሱን ስራዎችና ማንነቱን ስንገልጽ ነበርና okay በ5 ዓመት ውስጥ እኔም ከባህር ዳር ዩኒቨርሲቲ ወጥቼ እንደዚህ ትርጉም ያለው አስተዋጽኦ ለሀገሬ በስነ ጽሁፍም ይሁን በማንኛውም ዘርፍ ላበረክት እችላለሁ የሚለውን ነገር ልጆች ውስጣቸው inspiration እንዲፈጠር ወይም ባሩ የባህር ዳር ዩኒቨርሲቲ የሚጠብቃቸው ዲግሪ ይዘው እንዲወጡ ሳይሆን ከወጡ በኋላ የቱ ጋር መድረስ እንዳለባቸው ያንን የሚያመላክቱ ነገሮችን እንዲያሳዩቸው ነው። ስለዚህ የልምድ ልውውጥ፣ አርአያነት የመሳሰሉት ናቸው። ሁለተኛው Company ዎች ያሏቸው ምሩቃኖቻችን አሉ። ለምሳሌ ልክ አሁን ዳን ቴክኖክራፍት ያልኩሽ ለምሳሌ mechanical ና የ electro mechanical company ነው ስራዎችን የሚሰራ። ስለዚህ የ practice ወይም የመለማመጃ የተግባራዊ ልምምድ ትብብርን ታገኛለሽ። ሃርቫርድ የነ ቢል ጌትስ ትምህርት ቤት ነው። ብዙዎቹ የሃርቫርድ ተማሪዎች ሲሊከን ቫሊ የማይክሮሶፍት company ሄደው ልምምድ ያደርጋሉ። ይሄ ለ company ው የፈጠራ አገልግሎታቸውን ይሰጣሉ ልጆች ፕሮጀክት ሲሰሩ፣ ለትምህርት ቤታቸው ደግሞ ብቁ ምሩቃን ሆነው ስም የሚያስጠሩ ሆነው ይወጣሉ ማለት ነው። ስለዚህ እንደዚህ አይነት ነገሮችን እናገኛለን። ሌላው እንግዲህ የካፒታል ድጋፎችን ሊያደርጉ ይችላሉ። ዩኒቨርሲቲው መንግስት በሚመድብለት ወይም ራሱ generate በሚያደርገው አቋም ምንድነው ብቻ መቆም አይችልም። እነ ስታንፎርድን ብትወስጂ የኢትዮጵያን አንዱ ዩኒቨርሲቲ አሜሪካ ግማሽ በጀት ይሸፍናል። የኮቪድ ጊዜ የነበረን በጀት 13 ቢሊዮን ዶላር ነው ኢትዮጵያ ውስጥ። የስታንፎርድ 6.5 አካባቢ ነው። የስታንፎርድ ግማሹ ግን በጀት ከምንድን ነው የመጣው? ከ endowment ነው። ለጋሶች አብዛኞቹ ተማሪዎቹ የነበሩ ናቸው በፊቶቹ። ስለዚህ በዛ መልኩ አሁን ደግሞ ዩኒቨርሲቲዎች ምን ራሳችሁን ቻሉ እየተባሉ ነው። Chartered ሁኑ። ነጻ በሆንሽ ቁጥር ምንድነው ወጪሽንም ራስሽን የምትሸፍኚውና አንዱ የዛ የማምጫ መንገድ ሊሆን ይችላል። ከዛ ውጪ ግን ቅድም ያልኩት lifelong learning አለ። ሊያስተምሩ ይችላሉ። ልምድ እውቀት ብዙ ስላላቸው ትልልቅ ደረጃ ላይ ስለደረሱ ካምብሪጅ የሚያስተምሩ አሉ፣ በየዩኒቨርሲቲው የሚያስተምሩ አሉ። ትልልቅ የዓለም ላይ ያሉ ዩኒቨርሲቲዎች የዚህ graduate ኦች ትልልቅ ዓለም አቀፍ ተቋማት እንደ ናሳ አይነት ውስጥ የሚሰሩ አሉ። ስለዚህ ብዙ የ knowledge capital አላቸው፣ እሱን ሊያበረክት ይችላሉ። በተቃራኒው ደግሞ ይሄ ዩኒቨርሲቲ የራሱ የሆነ ደግሞ ብዙ እውቀት አለው። ለምሳሌ digital library ዎች አሉት። ስለዚህ እነዛን ስልጠናዎች፣ I mean የትምህርት መርጃ መሳሪያዎች በነጻ ማግኘት እንዲችሉ ሰርተፍኬት እንሰጣ ምንድነው password እንሰጣለን፣ መታወቂያ አባል ሲሆኑ ያንን freely ይጠቀማሉ። ስለዚህ የትኛውም ዓለም ላይ ሆነው ለምርምር የሚያግዛቸውን ማጣቀሻ መጽሐፍት ወይንም የምርምር ጽሁፎች articles ማግኘት ይችላሉ ማለት ነው። የ career development ስልጠናዎችን ማግኘት ይችላሉ። ዩኒቨርሲቲው ደግሞ ይሄ paperless ዩኒቨርሲቲ የመሆን አላማ አለው፣ ከወረቀት የጸዳና more ወደ ዲጂታል የመሄድ አይነት ነገር። ስለዚህ የየኮርሱን lecture ኦች የየኮርሱን የትምህርት ይዘቶች እየቀረጸ በርቀት ሆነሽ access ልታረጊው ልትጠቀሚበት የምትችይውን እድል እየፈጠረ ነው የሚሄደው። ስለዚህ እንደዚህ አይነት ልዩ መብቶች ወይም privileges የምንላቸው ልዩ ጥቅሞች እንዲኖራቸው ይረዳል ማለት ነው። ከዛ ውጪ ግን alumni events ይኖራሉ። አመታዊ ለምሳሌ የምሩቃን በዓላት ወይም የምሩቃን ቀን ልክ ሰኔ 4 ለምሳሌ ፖሊቴክኒክ የተመሰረተበት ቀን በአጼ ኃይለስላሴ ዘመን የትምህርት ቤት ቀን ወይም school day ተብሎ ይከበር ነበረ። ስለዚህ ያንን ቀን የምሩቃን ቀን አድርገን አያይዘን እዛ ላይ መጥተው እንዲገናኙ ማድረግ ትችያለሽ ማለት ነው። ልጆቻቸውን ይዘው ከብዙ ዓመት በኋላ ተመልጠው ሸብተው ግን በጣም አዋቂ ሆነው መጥተው ሲገናኙ ትዝታቸውን ሲያወሩ ሰው ይሆናሉ ከባለሙያነት ወጥተው። It means a lot፣ ትዝታ ብዙ ነገር ስለሆነ፣ ስለዚህ እንደዚህ አይነት ፎረሞችን ይፈጥርላቸዋል። ብዙ እንግዲህ በፖሊሲ ተቀርጸው ዩኒቨርሲቲው የሚሰጠው ምሩቃኑ የሚሰጡት ነገሮች በደንብ defined ሆነው አቅጣጫ ይኖራል ማለት ነው።
እስካሁን እያየናቸው በመጣናቸው ሀሳቦች በርከት ያሉ ተማሪዎችን እንዳስመረቃችሁ ያሉበትን ሁኔታም እያየን ነበር። የዩኒቨርሲቲ ፕሬዚዳንቶች አሉ፣ ስራ ፈጥረው company ፈጥረው የሚንቀሳቀሱ ተማሪዎች አሉና የባህር ዳር ዩኒቨርሲቲን የ60 ዓመት ጉዞ አስበን በትውልድ ግንባታ ላይ ያደረገውን አስተዋጽኦ በዚሁ ማየት እንችላለን ብዬ አስባለሁ። ምን አስተዋጽኦ አድርጓል ብላችሁ ታስባላችሁ?
የዚህም ቢሮ አንዱ ግኝት ወይንም ወደፊት ደግሞ የበለጠ ቆፍሮ የሚያወጣው ነገር ያንን ነው የሚሆነው። Track የማድረግ ነገር፣ ተማሪዎቻችን አስተማርናቸው then የት ደረሱ፣ ምንስ አስተዋጽኦ አደረጉ፣ እኛንስ brand ኣችንን ወይንም ተቋማችንን መለያችንን በማስተዋወቅ ክብደት ተጽዕኖ በመፍጠር ምን ምን አደረጉ የሚለውን ነገር ማየት ነው። እና ቅድም እንዳልኩሽ አይነት ትልልቅ ሰዎችን ለምሳሌ ማግኘት ችለናል። 25% የኢትዮጵያ ዩኒቨርሲቲዎችን የሚመሩ የአንድ ዩኒቨርሲቲ ውጤቶች ናቸው የሚለው ነገር ይሄ ከእድል በላይ የመጣ ነገር ነው። የሰራነው ነገር አለ ማለት ነው። በትክክል እነዚህን ያበቃውን መንገዳችንን retain ማድረግ አለብን ማለት ነው፣ መጠበቅ አለብን ማለት ነው። እና ደግሞ የበለጠ ማስፋት ይኖርብናል ማለት ነው። እና ይሄ ከ tracer study ምናምን የሚባል ነገር አለ። ምሩቃኖችሽን እየፈለግሽ እያሳደድሽ የደረሱ፣ እዚህ በማስተማርሽ ምን ረዳቸው፣ ሲማሩ ደግሞ እዚህ የጎደለባቸው ነገር ምንድን ነው፣ የወሰዱት ነገር ያልረባቸው ያልጠቀማቸው ደግሞ ምን ነበር የሚለውን ከዛ ጋር የሚሄድ ስራ ነው አንዱ የምትሰሪውና track ባደረግሽ ቁጥር ይህንን ነገር የበለጠ ታያለሽ። ና simply ለምሳሌ የፕሬዚዳንቶቹ ብቻ እንኳን 25% የኢትዮጵያ ዩኒቨርሲቲዎችን የሚመሩ ከአንድ ተቋም መሆኑ ለተቋሙ የሚሰጠው የተቋም መተማመን ልክ እንደ self confidence አለ አይደል? እናስተምራለን ስንል እናስተምር ነበረ ማለት ነው የሚለውን በደንብ እንዲያይ የረዳው ይመስለኛል።
ከቀድሞ ምሩቃን ተማሪዎቻችሁ ጋር ወደፊት ልሰሯቸው ያሰባችኋቸው ስራዎች ምንድን ናቸው? በዋናነት ደግሞ በዚሁም ጥሪ ማስተላለፍ ትችላለህ ብዬ አስባለሁ ይሄን ለሚመለከቱ ተመልካቾች።
የዩኒቨርሲቲው ተልእኮች defined ናቸው ወይም ግልጽ ናቸው። መማር ማስተማር፣ የማህበረሰብ ዘርፍ አገልግሎት አለ። እንደገና ደግሞ ምርምር እና ስርጸት ክፍሎች አሉ እና በእነዚህ ጉዳዮች ላይ ተቋሙን ማገዝ ለሚፈልጉ በምርምርም ይሁን በማስተማርም በማማከርም ፈንድ በማድረግም የ practice ተቋም ሆኖ በማገልገልም ልምዳቸውን መጥተው ደግሞ ለተማሪዎች በማነቃቂያ መድረኮች ወይም ተነሳሶት በመፍጠሪያ መድረኮች ላይም ማካፈል፣ በማንኛውም መልኩ እንግዲህ እገዛ ማድረግ ለሚፈልጉ ሁሉ ክፍት ነው። ያ ደግሞ በዝርዝር በእያንዳንዱ ላይ በየትኛው ዘርፍ ላይ አስተዋጽኦ ማድረግ እፈልጋለሁ የሚለው ነገር ተቀምጧል። እንግዲህ ወደ ተቋማችሁ ወደ ዩኒቨርሲቲያችሁ ኑ ነው የምንለው። ከዛ በተጨማሪ እንግዲህ የተመሰረቱ እነዚህ ማህበራት አሉ። የነሱ አባል ደግሞ ቢሆኑ የበለጠ ከነሱ ጋር ስለምንሰራ፣ አንድ ላይ ተያይዘን ስለሆነ በደንብ የምንሰራው የበለጠ እየተሳለጠ ይሄዳል የሚያደርጉት ድጋፍ፣ ያንን አስባለሁ።
እንግዳችን ስለነበሩ እጅግ አድርገን እናመሰግናለን። ተመልካቾቻችን፣ ስትከታተሉት የቆያችሁ ሳምንታዊ የመስኮተ ጥበብ ዝግጅታችን ነው። ለዛሬ ደግሞ ወደ እናንተ ያደረስነው ሀሳባችን ባህር ዳር ዩኒቨርሲቲ በውጭ ግንኙነት ዘርፍ በተለይም ደግሞ በቀድሞ ምሩቃን ዘርፍ ላይ ምን ስራዎችን እያከናወነ ነው የሚለውን ሀሳብ ነበረ። እንግዳችን ደግሞ የነበሩት አቶ ታምሩ ደለለኝ ናቸው። የዚህ ጽህፈት ቤት አስተባባሪ ናቸው። ሳምንት በሌላ ዝግጅት እንገናኛለን። እስከ ዳር ጥላሁን አብሬያችሁ ቆይታ አድርጊያለሁ። እስከ ሳምንት ሰላም ቆዩን።